መልካም፣ ወደ ተከታዩ እና ወደ መጨረሻው የሁሉ አዲስ ወሬ እንሻገር። ብስሬ አንተ ጋር ነው ያለው።
አዎ።
8 ተዋንያን direct ያደረጉት ቲያትር ለእይታ ሊበቃ ነው ተብሏል።
ታሪካዊ
ለስምንት አንድ ለስምንት
አንዷ ቲያትሯ አይደል?
ስምንቱ ዳይሬክተሩ እና ተዋናዩ።
ከ6 ወር በፊት አካባቢ፣ ከተወሰነ ጊዜ በፊት አንድ ፕሮግራም ላይ ለ30 ደቂቃ ያህል የተሰራ ድራማ ነው ቀስ እያለ እያደገ ወደዚህ ቲያትር እንዳመራ የተነገረን። ይሄ እንግዲህ ኮሜዲ ቲያትር የመንግስት ስራ የተሰኘ ስያሜ ተሰጥቶታል። የካቲት 28 2011 ዓ.ም በሀገር ፍቅር ቲያትር ለመጀመሪያ ጊዜ ለእይታ ይበቃል ማለት ነው። ከዛም በኋላ ሐሙስ ሐሙስ እየታየ ይቀጥላል ማለት ነው። ደራሲ ተሻለ ወርቁ ነው። Directing ኡን ቀደም ሲልም እንዳልነው ስምንቱ ተዋናያን ናቸው የሰሩት። ተሻለ ወርቁ፣ ሙሉነሽ ተሰማ፣ ሲሳይ አማረ፣ ዘላለም ጌትነት፣ መርድ ነጋሽ፣ ሳምራዊት ገብረስላሴ፣ ጽናት አበራና ሚካኤል ህፃነወልድ የሚሰሩበት ይሄ ቲያትር እንግዲህ ከባለ ጉዳዮች ጋር፣ ከመንግስት አገልግሎት አሰጣጥ ጋርና ጉዳይ ስላላቸው ባለ ጉዳዮች ትኩረት እንደሚያደርግ ደራሲውና የቲያትሩ ተዋናይ ተሻለ ወርቁ ለሁሉ አዲስ ገልጿል። ከዚህ በፊት የሲቪል ሰርቪስ ቀን ወይም የሲቪል ሰርቪስ የሰራተኞች ቀን በሚከበርበት ጊዜ በመንግስት አገልግሎት አሰጣጥ ላይና ሌሎች ጉዳዮች ላይ በሽሙጥም በትምህርትም መልክ የተጻፈው ይሄ ቲያትር እንግዲህ የተመልካቾችን ቀልብ በወቅቱ ስቦ ስለነበረ የተወኑበት ተዋናዮችም ሌሎች ሰዎችም ለምን ወደ ቲያትር ከፍ ብሎ በየጊዜው የሚታይ አይሆንም የሚል ነበረ። እንደውም እሱ ሲነግረን ያው በወቅቱ አዘጋጆቹ ከፍተኛ feedback አግኝተውበት ስለነበረ፣ ከፍተኛ መልስ አግኝተውበት ስለነበረ ብዙዎቻችንን ያነሳሳን ይሄ ነው ብሏል። እሱ እንግዲህ ወደ ውጭ ሀገር በሄደበት ሰዓት ልምምዱ እየተጠናከረ ሲሄድ ሁሉም ተዋንያን የራሳቸውን ነገር እያዋጡ ቀስ በቀስ ሁሉም አንዱ የእሱ ሚና ሲጫወት ሌላው መድረክ ላይ ከመድረክ ወረድ ብሎ እየተመለከተ እየተጋገዘ ይሄ ስራ እንግዲህ በተዋንያኑ በጋራ ትብብር ወይም በጋራ directing እንደተሰራ ተነግሮናል ማለት ነው። ለማንኛውም እንግዲህ ይሄ ቲያትር ከየካቲት 28 ጀምሮ ሀገር ፍቅር ቲያትር ቤት መታየት ይጀምራል ማለት ነው። የመንግስት ስራ ይሰኛል
የመንግስት ስራ በሀገር ፍቅር ቲያትር ሊባል ነው።
ሊባል ነው።
ያቺ ድምጽ
ቲያትሮች እየመጡ ነው። በነገራችን ላይ ጥሩ
ደስ ይላል።
አዎ በጣም በጣም አይ ይምጡ።
ብቅ ብቅ እያሉ ነው። ሌላም ማዘጋጃ ቤት የሚመረቅ ቲያትር አለ አይደለ?
አሁን ነብዩ ባዬ ስራ እየበዛበትም የመንግስት ስራ ጎን ለጎን ደግሞ እንደዚሁ አዘጋጅቷል አንድ ቲያትር።
አዎ አዎ
ነገሩ ትንሽ ቆየት ብሏል ማዘጋጀት ከጀመረ። ዝግጅቱን ሰርተነው ነበር ግን እሑድ በተጀመረ ወቅት ላይ እሑድ ነው መሰለኝ የሚመረቀው።
አዎ ይፍታችን።
አዎ ትርጉም ነው። የፊታችን እሑድ ይመረቃል። ጥሩ ነው እንደዚህ መምጣታቸው።
አዎ አይ ይምጡልን ይምጡልን። በተለይ ደግሞ
ብሔራዊ ቲያትርም በቅርቡ ከዚህ በፊት እኛም ያስተዋወቅነውን የተክሌ ደስታን ቲያትር በቅርቡ እሱም በ2 ሳምንት ጊዜ ውስጥ ለእይታ እንደሚበቃ ተነግሮናል ከብሔራዊ ቲያትር። ስለዚህ በየቲያትር ቤቶቹ ቲያትሮች ብቅ ብቅ እያሉ ይመስላሉ። በጣም ጠፉ እየተባለ ነው።
ሃትሪክ ይሰራል በ3 ሳምንት ውስጥ ማለት
አዎ
ብቅ እያሉ ያሉት ግን የትርጉም ስራዎች ናቸው አይደል?
አይ የትርጉም ያልሆኑም አለ።
ይሄኛው አሁን ወጥ ነው።
አሁን የመንግስት ስራ የትርጉም አይደለም።
ይሄኛው የተክሌ ደስታ ትርጉም ነው።
ነብዩም አዎ
ነብዩ
የነብዩ ባይም ትርጉም ነው። ወጥ ስራዎች ደግሞ እንደዚህ የመንግስት ስራን ጨምሮ ወጥ
አዎ። ከዛ ደግሞ ይጠየቃል። ወጥ ስራ ደግሞ ይምጣ ይባላል።
አዎ አይ ወጥ ስራ
ቲያትሮቹ ራሱ ይምጡና መጀመሪያ
በፊትም ነው የሚጠየቀውና አሁንም ቆይቷል።
አዎ
እውነቱን ለመናገር የትንሽ ደርዝ ያላቸው ጠንከር ያሉ substance ያላቸው ስራዎች ቆይቷል መጠየቅ ከጀመረ። እውነቱን ለመናገር ወጥ ቲያትር ራሱ ቲያትር ቤቶቹም አካባቢ ምንድነው እጥረት እንዳለ አንዳንድ ሰዎች ይናገራሉና ወጥ ቲያትሮች ሲመጡ ግን
script እኮ የለም ምናምን ይባላል።
አዎ ይላል።
encourage ቢደረጉ ጥሩ ነው። ሲመጡም
ግምገማውስ እንዴት ነው በአግባቡ? እሱ ምናልባት እርግጥ ነው አንዳንዴ ጠንካራ ጸሐፊያን የማይፈሩበት ወቅት ሊኖር ይችላል። ግን ደግሞ የሚመጡትንም ደግሞ የተወሰኑ ነገሮች ጭማሪ በማድረግም ሊሆን ይችላል። ለምሳሌ አሁን ጌትነት እንየውን እናስታውሳለን። የተለያዩ ቲያትሮች ላይ የሚያደርጋቸው በተለይ ተሳትፎችን እናውቃለን። በተግባር ያለው ማለት ነው። አንዳንዴም እንደገና ፈርሶ የሚሰራቸውም ቲያትሮች አሉ። ይሄ በጣም የሚመች ሀሳቦች ካሉት፣ አንዳንድ ነገሮች ጠቃሚ ነገሮች ካሉት መተጋገዙ መልካም ይመስለኛል። ብቻ ማቅረቡ ጥሩ ነው።
ፈርሶም የሚሰራ ከተገኘ እኮ ነው እሱ አይደል?
አዎ አዎ አዎ።
ለማንኛውም እንደዚህ ወጥ ስራዎች ግን ሲመጡ እውነቱን ለመናገር ከሆነ እነሱ ማበረታታት ያስፈልጋል። ክቡራትና